የጠቅላይ ሚኒስትር ጽሕፈት ቤት በወቅታዊ ጉዳዮች ላይ መልእክትና ሀገራዊ ጥሪ አስተላልፏል። የመልእክቱም ሙሉ ቃል እንደሚከተለው ይቀርባል። ኢትዮጵያ ሀገራችን በዘመናት መካከል ያጋጠማትን ፈተናዎችና ያጋጠማትን የክፋት ኃይላት ሁሉ ድል በመንሳት ታፍራና ተከብራ ነፃነቷን አስጠብቃ ኖራለች። ጀግኖች እናቶችና አባቶቻችን የውጭ ወራሪዎችን ብቻ ሳይሆን የውስጥ ባንዳዎችን በማንበርከክ የዛሬቱን ኢትዮጵያ በነፍሳቸው ተወራርደው ለእኛ አቆይቶልናል። በታሪክ አጋጣሚ ዛሬም ኢትዮጵያ ያጠባ ጡቷን ያጎረሰ እጇን የሚነክሱ ከሃዲዎች ሊያደክሟት፣ ሊበትኗት ከቅርብና ከሩቅ ከተነሱ ኃይላት ጋር በመመሳጠር አቆብቁበው ተነስቷል። ሀገራችን የድህነት የጭቆና ቡትቷን አሽቀንጥራ በመጣል ወደ አይቀሬው የብልጽግና ጎዳና ለመግባት ታጥቃ በተነሳችበት በዚህ ወሳኝ ጊዜ ትንሳኤያችን የማያስደስታቸው ታሪካዊ ጠላቶች ከጉዟችን ሊያስቆሙን እየተረባረቡ ይገኛሉ። እኔ ረግጬ ያልገዛኋት ሀገር ትውደም የሚል የክህደት ቀረርቶ ሲያሰማ የከረመውም ህወሓት የጠላቶቻችን መጋለቢያ ፈረስ በመሆን ሰላማችንን ለማደፍረስና ሀገራችንን ለማፍረስ የጥፋት ነጋሪቱን እየደሰቀ ይገኛል። እንደሚታወቀው የኢትዮጵያ ሕዝብ የወያኔ አሸባሪ ቡድን የነበረበትን ችግር እያወቀ እንኳን ብዙ እድሎችንና 27 የመታረሚያ ዓመታትን ሰጥቶታል። አሸባሪ ቡድኑ ግን በሴራ ተጠንስሶ በጥፋት ያደገ ነውና የሚብስበት እንጂ የሚታረም አልሆነም። ይህም የጥፋት ኃይል በህዝብ ቁጣ ከስልጣን ከተወገደ በኋላም ቢሆን የተሰጠውን ተደጋጋሚ የመታረም እድል ለመጠቀም አልፈለገም። ይልቁንም መቀለ ላይ በመመሸግ ኢትዮጵያን ለማፈራረስ ከውጭና ከውስጥ ጠላቶች ጋር በማሴር ጊዜውንና የዘረፈውን ገንዘብ ሲረጭ ከርሟል። በዚህም የተነሳ ግጭት፣ መፈናቀልና አሰቃቂ ግድያን በመላ ሀገራችን መለኮስና ማስፋፋት የዕለት ተግባሮቹ አድርጎ ቆይቷል። የትግራይ ህዝብ በዚህ ለጥፋት ተጸንሶ ለአፍራሽነት በተወለደ አሸባሪ ቡድን የተነሳ እንዳይጎዳ በማለት መንግስታችን ችግሩን በሰላማዊ መንገድ ለመፍታት ያልሞከረው መንገድ አልነበረም። ስድቡ ሳያስቆጣው እስከ መጨረሻ ሰዓት መንግስት ሁሉንም የሰላምና የሽምግልና መንገድ ተግባራዊ አድርጓል። በተቃራኒው ይህ የጥፋት ኃይል የፈጸማቸው ልዩ ልዩ ግፎች አልበቃ ብሎት ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ በፈጸመው በታሪካችን የማንረሳው አሰቃቂ ጥፋት ነገሩን ሁሉ ከቁጥጥር ውጭ ያደረገው ጀግናው የመከላከያ ኃይላችንም ከአማራና ከአፋር ሚሊሻና ልዩ ኃይል ጋር በመሆን ይህንን የጥፋት ኃይል መትቶ አከርካሪውን በመስበር የቡድኑ አባላት በተንቤን ጉድጓዶች እንዲወሸቁ ተገደዋል። ከአመራሮቹ ብዙዎቹ ተደመሰሱ፣ ከፊሎቹ ተማረኩ፣ ጥቂቶቹም በዋሻውና በሰላማዊ ሕዝብ ጉያ ውስጥ ገብተው ተሸጎጡ። ሕግን ከማስከበሩ ተግባር ጎን ለጎን መንግስት የትግራይ ክልልን ከዚህ የጥፋት ኃይል ነፃ ለማድረግ፣ ያፈረሱትን መሰረተ ልማቶች ለመገንባት፣ ህዝቡ ራሱን በራሱ እንዲያስተዳድር ለማስቻል፣ ሰብአዊ እርዳታ ለህዝቡ ለማድረስ፣ በሂደቱ የተፈጸሙ ጥፋቶችን ለማረምና የጤናና የትምህርት አገልግሎቶች እንዲጀመሩ ለማድረግ ባለፉት 8 ወራት በሙሉ ጉልበቱ ተግቷል። በዚህ ሂደት ውስጥ የጁንታው ርዝራዦች በህዝቡ ውስጥ ተሰግስገው ህዝቡን ለጥፋት እየቀሰቀሱ በሚፈጥሩት ቀውስ የትግራይ ህዝብ የተረጋጋ ኑሮ ለመኖር አልቻለም። የእርዳታ ስርጭትን በማስተጓጎል፣ መሰረተ ልማቶች እንደገና ስራ እንዳይጀምሩ በማደናቀፍ፣ የጤናና የትምህርት ተቋማትን በማውደም፣ የአካባቢ አመራሮችን በአሰቃቂ ሁኔታ በመግደል፣ ገበሬው ተረጋግቶ እንዳይሰራ የእርሻ ስራውን በማስተጓጎል የመልሶ ግንባታ ተግባራትን ማደናቀፉን የሙሉ ጊዜ ስራቸው አደረጉት። ችግሩን ለማባባስ በሚፈልጉ ኃይላት ጆሮውን የተጠመዘዘው ዓለም አቀፉ ማህበረሰብም የሂደቱን ውስብስብ ጠባይና የአሸባሪውን የጥፋት ባህሪ ለመገንዘብ ባለመፈለግ እውነትን ትቶ የአጥፊውን አካል ጩኸት አስተጋባ። ቡድኑ በረጅም የስልጣን ዘመኑ የፈጸመውን አሰቃቂ የሰብአዊ መብት ጥሰትና የሚሊዮኖች ህልውና የማጥፋት ስራ በዝምታ የተመለከቱ ዓለም አቀፉ አካላት ዛሬ አጥፊውን ኃይል ለራሳቸው አጀንዳ ማስፈጸሚያነት ስለሚፈልጉት እርሱን ለማዳን ሲሉ የመንግስትን መልካም ጥረት እንዳላዩ ማለፍን መርጠዋል። እንደሚታወቀው በሰላማዊ ጊዜ እንኳን በትግራይ ክልል አንድ ሶስተኛ የሚሆነው ህዝብ በሴፍቲኔት ድጋፍ የሚደረግለት ነው። ባለፈው ምርት ወቅትም በአንበጣ መንጋና በኮሮና ምክንያት ህዝቡ ከፍተኛ የኢኮኖሚ ጉዳት እንዳገኘው ይታወቃል። በዚህ መካከል በትግራይ ከተጀመረው ዘመቻ በኋላ ሌላ የክረምት ወቅት መጣ። ዘመቻው ከቀጠለና ሁለቱ ክረምቶችን ሳይረጋጋ ካሳለፈ በህዝቡ ላይ የሚደርሰው ቀውስ ከፍተኛ ይሆናል በሚል እምነት መንግስት የተናጠል የተኩስ አቁም አድርጎ መከላከያ ከትግራይ አካባቢዎች እንዲወጣ ወሰነ። መንግስት የተናጠል የተኩስ አቁም ያደረገው በዋናነት ለገበሬውና ለህዝቡ ሲል ነበር። ያም ሆኖ ህዝቡ ከአሸባሪው ጁንታ እስከ ዘለዓለሙ ካልተለያየ በቀር ገበሬው ተረጋግቶ ማረስ እንደማይችል ግልጽ ሆኗል። እንኳንስ የትግራይ ገበሬ ወደ እርሻው ሊመለስ ቀርቶ አሸባሪው አሸባሪው ጁንታ በአጎራባች አካባቢዎች የሚገኙ ገበሬዎች እንዳያርሱ ማወክ ከጀመረ ውሎ አድሯል። ዓለም አቀፉ ማህበረሰብም አስፈላጊ እርዳታ እንዳይደርስና ሰብአዊ መብቶች እንዳይከበሩ የሀገር መከላከያ እንቅፋት ሆኗል እያለ በክስ ጆሮአችንን ሲያደናቁረን እንደከረመ ይታወሳል። አሁን የሀገር መከላከያ ሰራዊታችን የተኩስ አቁም አድርጎ ከወጣ በኋላ ግን ህፃናት ለጦርነት ሲሰለፉ፣ እርዳታ የጦርነት መሳሪያ ሲሆን፣ እናቶችና ወጣት ሴቶች ሲደፈሩ፣ የእምነት ተቋማት የጦር ማከማቻዎችና የጦር መሳሪያ መጋዘን ሲያደርጉ፣ የእርዳታ እህል የጫኑ መኪኖች ወደ ትግራይ ክልል እንዳይገቡ በጁንታው የጥፋት ተግባር ሲስተጓጎሉ፣ በአፋር ክልል በአንድ የሕክምና ተቋም የተጠለሉ ከ200 የሚበልጡ ሰዎችን ሲያርድ፣ ከ300 ሺህ በላይ ዜጋ ሲያፈናቅል ዓለም አቀፉ ማህበረሰብ ጭምር እውነታው ምን እንደሆነ ለማወቅ ፍላጎት ያለው አካል ሁሉ ለመታዘብ ችሏል። ከእውነት ይልቅ ሐሰቱን ማድመቅ የሚፈልጉም በዚያው ተግባራቸው ቀጥሏል። ለመንግስት ጥረት ተገቢውን ዋጋ መንፈጋቸው ሳያንስ በእርዳታ ሰበብ ጁንታውን የሚደግፍ ተግባር ሲፈጽሙም እጅ ከፍንጅ የተያዙ አሉ። መንግስት የተናጠል የተኩስ አቁሙን ከማድረጉ በፊት መቀለ ውስጥ 400 ሺህ ኩንታል የእርዳታ እህል፣ 2.5 ሚሊዮን ሊትር የምግብ ዘይት፣ 14 ሚሊዮን ሊትር ነዳጅ፣ 536,979 ኩንታል ማዳበሪያና 37,599 ኩንታል ምርጥ ዘር በመንግስት ገንዘብ ተገዝቶ ለህዝቡ ደህንነት ሲባል አስቀምጧል። መታረስ ከሚችለው መሬት 70% እንዲታረስ አድርጓል። በተጨማሪም 1079 ሜትሪክ ቶን ምግብ፣ 664 ቶን ምግብ ነክ ያልሆነ ቁሳቁስና 47,740 ሊትር ነዳጅ በአጋር አካላት በኩል መቀለ ገብቶ ነበር። ከዚያም በኋላ ቢሆን መንገዶችን በማመቻቸት የእርዳታ አቅርቦት እንዳይቋረጥ ተሰርቷል። ለሰብአዊ እርዳታ የሚሆን የአውሮፕላን በረራ ተፈቅዷል። የዚህ ሁሉ ምክንያት በአሸባሪ ጁንታ ምክንያት በትግራይ ክልል ያለው ህዝባችን እንዳይቸገር በማሰብ ነበር። ከሃዲው የጁንታ ቡድን ግን ኢትዮጵያን ለመበተን ከተነሳበት የአሸባሪነት ባህሪው ሊላቀቅ አልቻለም። የአማራንና የአፋርን ክልሎች አጎራባች ህዝቦችን መግደልና መዝረፍ ቀጥሏል። ገበሬዎችን እንዳያርሱ አስተጓጉሏል። ገዳማትን ሳይቀር ዘርፏል። የእርዳታ መኪኖችን ወደ ትግራይ ከመግባት አግዷል። መንግስት መቀለ ውስጥ ያከማቸውን እህልም ጁንታው አይዘምቱልኝም ላላቸው ሰዎች እንዳይታደል ከልክሏል። የሀገር መከላከያ ሰራዊትንና የክልል ልዩ ኃይሎች መንግስት የወሰነውን የተኩስ አቁም በማክበር እርምጃ ከመውሰድ ቢቆጠቡም አሸባሪው ጁንታ ግን የድፍረት ድፍረት ተሰምቶት የጥፋት ስራውን ቀጥሎበታል። የህወሓት ዓላማና ግብ ኢትዮጵያን ማፈራረስ እንደሆነ አመራሮች በእብሪት ተናግረዋል። ለዓላማው መሳካትም በብዙ የውጭ ኃይሎች በመታገዝ ለበለጠ ጥፋት ምላጭ መሳቡን መርጧል። ወጣቶችን በእኩይ ፕሮፓጋንዳ በመደለልና ህፃናትን በሐሺሽ እንዲናወዙ በማድረግ ለጦርነት እየመለመለ በአፈሙዝ የሚነዱ አዛውንቶችን ጭምር እያሰለፈ ይገኛል። የአሸባሪው ጁንታ አካሄድ ህዝብ አስጨራሽ የሆነ የሽንፈትን አካሄድ መሆኑን ለዓለም አቀፉ ማህበረሰብም ሆነ ለትግራይ ህዝብ በተደጋጋሚ ተናግረናል፣ አስጠንቅቀናል። ጁንታው እየከፈተ ያለው ጥቃት ህዝባዊ መልክ እንዲይዝ በማድረግ ስለሆነም መመከት የሚገባውም በዛው አግባብ ነው። የመላው ህዝባችንን የማያዳግም ምላሽ ሊያገኝ ይገባል። ባለፉት ጊዜያት ህዝባችን በአራቱም አቅጣጫ አሸባሪውን የህወሓት ኃይል ከታሪክ ገጽ ለመደምሰስ ቁርጠኝነቱን አሳይቷል። ህዝባችን በቁርጠኝነቱ እንደሚገፋበትም ምንም ጥርጥር የለውም። የሀገር መከላከያ ሰራዊታችን፣ የክልል ልዩ ኃይሎችና ሚሊሻዎች ይህንን ኢትዮጵያን ለማፈራረስ የተነሳ የክህደት ኃይልና የውጭ እጆች ስውር ጀባ ለመደምሰስ ብርቱና የማያዳግም ክንዳችሁን እንድታሳርፉ አቅጣጫ ተቀምጦላቸዋል። ሀገርን በመከላከል ዘመቻው ለመሳተፍ እድሜያችሁና አቅማችሁ የሚፈቅድላችሁ ኢትዮጵያውያን ሁሉ የመከላከያ ሰራዊቱን፣ ልዩ ኃይሉንና ሚሊሻውን በመቀላቀል የሀገር ዘብነታችሁን የምታሳዩበት ትክክለኛው ጊዜ አሁን ነው። የጸጥታ ኃይሎችን በቀጥታ ለመቀላቀል ያልተቻለው የህብረተሰብ ክፍል ከመቼም ጊዜ በላይ ወገቡን አስሮ በልማት ስራዎች ላይ ተሳትፎውን ማጠናከር አለበት። የመንግስት ሰራተኛውም በሙሉ አቅሙ ያለ ቢሮክራሲ ስራውን ያከናውን። ሁሉም ዜጋ ነቅቶ አካባቢውን ይጠብቅ። የጁንታው ተላላኪዎች የጥፋት ተልዕኳቸውን እንዳይፈጽሙ ህዝባችን በአይነ ቁራኛ ይከታተል። ከዚህ ባለፈ ለሰራዊቱ የሚሆን ስንቅ በማዘጋጀትና የሞራል ድጋፍ በማድረግ ብርቱ ደጀን ይሁን። ሚዲያዎች፣ የኪነ ጥበብ ባለሙያዎችና ማህበራዊ አንቂዎች ህዝቡ ከሀገሩ ጎን እንዲቆም የበኩላቸውን አስተዋጽኦ እንድታበረክቱ ይጠበቃል። አሸባሪው ጁንታ ሰላማዊ ሰዎች አስመስሎ በየአካባቢው ያሰማራቸው ሰላዮችና የጥፋት ተላላኪዎችን ለመከታተልና ለማጋለጥ እንዲቻል እያንዳንዱ ኢትዮጵያዊ ለሀገሩ ዓይንና ጆሮ በመሆን ከጸጥታ አካላት ጋር በቅርበት ሊሰራ ይገባል። የሃይማኖት አባቶች በጸሎት፣ የሀገር ሽማግሌዎችም በምክር፣ ሁሉም ዜጋ በችሎታው ኢትዮጵያን ብሎ ይቁም።
ቀደምቶቻችን እንዲህ ሀገር የሚያጠፋ ጠላት ሲያጋጥማቸው ስንቃቸውን በአህያ አመላቸውን በጉያ አድርገው ዘምተዋል። ሴቶችና ወንዶች፣ ወጣቶችና ጎልማሶች እንደ አንድ ሰራዊት ተምመው መስዋዕትነትን ከፍለውም ሀገራቸውን አድነዋል። ዛሬ ያ ታሪካዊ አደራ በእኛ ጫንቃ ላይ ወድቋል። በሀገር ውስጥና በውጭ የምትኖሩ ኢትዮጵያውያን እናት ሀገራችሁ ጥሪ ታቀርብላችኋለች። በቃን ብለን ከተነሳን ከፊታችን የሚቆም ምንም አይነት ኃይል እንደሌለ ታሪክ ምስክር ነው። ውጊያው የትግራይን ሕዝብ ምሽግ ካደረገው እኩይ ኃይል ጋር እንጂ ከትግራይ ጋር አይደለም። እናም ስንፋለም መጠቀሚያ የሆነውን የትግራይ ሕዝብ ብሎም መላው ኢትዮጵያን ከአሸባሪው ቡድን ነፃ ለማውጣትና የሀገራችንን ሰላምና አንድነት ለማስከበር ነው። ትግላችን ከአሸባሪው ጁንታ ጀርባ ላይ ተፈናጠው ሀገራችንን ለማፈራረስና የኢትዮጵያን ሕልውና ለማጨለም ከተነሱ የቅርብና የሩቅ ኃይላትና ሀገራት ጋር ጭምር ነው። ስለዚህ ሁሉም ሀገር ወዳድ ሉዓላዊነቱን ለማስጠበቅ በሙሉ ልብ ይሰለፍ። እንደ ጥንቱ ዛሬም የሀገሩን ክብር ላለማስደፈር ቆርጦ ይነሳ። የእውነትም ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖራለች። የእኛም ስም በታሪክ መዝገብ በጀግንነት ተመዝግቦ ይኖራል። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። የጠቅላይ ሚኒስትር ጽሕፈት ቤት፣ ነሐሴ 4 2013 ዓመተ ምህረት፣ አዲስ አበባ።